በጣም እኔ እንደ ኢትዮጵያዊ እንደ አትሌትም በጣም ይሄን እድል ባለማግኘቱ በጣም አዝኛለሁ። በእውነት በጣም የዛሬው ደግሞ በጣም ከሁሉም ቀን በትክክለኛ የምንወስደውን ወርቅ በማጣታችን በጣም ነው ያዘንኩት።
ውድድሩ መጠናቀቂያው በደረሰበት ጥቂት ቀናቶች የተለያዩ ድብቅ የሆኑ መረጃዎች እየወጡ ይመስላል። ዛሬ በስፋት ከምንመለከታቸው ርዕሶች ስንጀምር ረቡዕ ዕለት የተከናወነው የኦሎምፒክ ውድድር በብዙዎቻችን ዘንዳ ትልቅ ተስፋ ተጥሎበት የነበረው ሩጫ በአሳዛኝ ሁኔታ መጠናቀቁ የሚታወስ ነው። ተስፋ የተጣለበት አትሌት ለሜቻ ግርማ ሆስፒታል የገባበት ክስተት መፈጠሩን ተከትሎ እንዲሁም ከእሱ ጋር የተያያዙ መረጃዎች እየወጡ ይገኛሉ ማለት ነው። እሱንም የማስቃኛችሁ ይሆናል። እንዲሁም በስተመጨረሻ አካባቢ የምንመለከተው የተለያዩ አትሌቶች በአሸብር ላይ ከፍተኛ ተቃውሞ እያቀረቡ ይገኛሉ። ለአብነት ያህልም አትሌት ፍሬወይኒ የኢትዮጵያ ሕዝብ ይፍረደኝ ስትል ተደምጣለች። እንዲሁም ታዋቂው አትሌት አትወዳደርም ብለውኛል፣ ዶክተር አሸብር ይፈራሉ ሲል ለአንድ ታዋቂ ሚዲያ ሀሳቡንም ሰጥቷል። ወደ መጨረሻ አካባቢ የማስቃኛችሁ ይሆናል። መልካም ቆይታ ይሆንላችሁ። በቅድሚያም የለሜቻ ሁኔታ እንኳን ለሱ ለኔም አሞኛል ስትል አትሌት መሰረት ደፋር ተናግራለች። የቀድሞ አትሌት መሰረት ደፋር ለሜቻ ግርማ በተጠባቂ ውድድር ባጋጠመው ከባድ ምክንያት ወርቅ የሚያሳካበት እድሉን ማጣቷ እጅግ እንዳሳዘናት ነው የገለጸችው። በውድድሩ አትሌቷ ለሜቻ ለሌሎች አትሌቶች ጥሩ ቡድን ስራ ሰርተውለት ነበር፣ ሞሮካዊው አዳክሞለትም ነበር ስትል መሰረት ደፋር ተናግራለች። አትሌት መሰረት በመቀጠልም በመጨረሻዎቹ በውድድሩ አትሌት ለሜቻ ሌሎችም አትሌቶች ጥሩ ቡድን ስራ ሰርተውለት ነበር፣ ሞሮካዊው አትሌትን አዳክሞለት ነበር ስትል መሰረት ደፋር ተናግራለች። አትሌት መሰረት ደፋር ቀጥላም በመጨረሻዎቹ ለሌምቻ በፍጥነት በሚሄድበት ወቅት ነው እንግዲህ አደናቅፎት የጣለው። ይህ ባይሆን ኖሮ በእርግጠኝነት ለሜቻ በጣም በረጅም ርቀት ወርቁንም ያስገኛል ስትል ቁጭቷንም ገልጻለች። ለሜቻ ለኢትዮጵያ የመጀመሪያ ወርቅ የሚያመጣበት እድል በማጣቱ እንኳን እሱ ለእኔም አሞኛል ስለማውቀው ስሜቱንም ስትል ተናግራለች። ለሱ ከባድ ቀን እንደነበርም አስባለሁ ስትል መሰረት ደፋር አስተያየቷንም ሰጥታለች። ያገኘነው ምንጭ ከኢቢሲ ነው። በፓሪስ ኦሎምፒክ የ3000 ሜትር መሰናክል የውድድር ሞሮካዊ ሶፊያን ኤል ባህሊ አሸናፊነት መጠናቀቁ ይታወሳል። አትሌቱ እንደ አውሮፓውያን አቆጣጠር በ1936 በተካሄደው ኦሎምፒክ ወዲህ በተከታታይ ሁለት ኦሎምፒኮች ላይ አሸናፊ ለመሆንም በቅቷል። ከውድድሩ በፊት ሲጠበቅ የነበረው ፉክክር በኤል ባህሊ እና በኢትዮጵያዊ ርቀት የዓለም ክብረ ወሰን ባለቤት በሆነው ለሜቻ ግርማ መካከል የሆነ የሚል ነበረ የታሰበው። ለሜቻ ፍጥነት መጨመር በጀመረበት የመጨረሻዎቹ ጥቂት ሜትሮች ላይ መሰናክሉን ዘሎ ለማለፍ ባደረገው ጥረት ወድቆ ወደ ሆስፒታል መወሰዱ የተጠበቀው ፉክክር ሳይታይም ቀርቷል። ለሜቻ በደረቱ በወደቀበት የሕክምና ባለሙያዎች ደርሰው በቃሬዛ ይዘውትም ወጥተዋል። ለሜቻ ግርማ በ3000 መሰናክል ከደረሰበት ጉዳት በኋላ ሜዳ ውስጥ በነበሩት ሕክምና ባለሙያዎች እርዳታ ሲደረግለትም ተመልክተናል ማለት ነው። በአልቲሜት ሚዲያ እንዲሁም በውድ ተመልካቾቻችን ስም አትሌት ለሜቻ ግርማ ወደ ቀድሞ አቋሙ እንዲመለስ ምኞታችንን እንገልጻለን። ለሜቻም የዓለም አቀፍ የ3000 ክብረ ወሰን ባለፈው ዓመት ፓሪስ ላይ ነበረ የሰበረው በቶኪዮ ኦሎምፒክ። እናም በሁለቱ ሻምፒዮኖች መካከል በኤል ባህሊ ጋር በነበረው ፉክክርም በአሸናፊነትንም ማጠናቀቁ ይታወሳል። ውድድሩ ወቅት የኢትዮጵያ ተወዳዳሪዎች በቡድን ስራ በማከናወን ወርቁ ለማግኘት ጥረት እያደረጉ ነበር። ሳሙኤል ፍሬው፣ ጌትነት ዋለና ለሜቻ በመጀመሪያዎቹ ላይ ከፊት ሆነው በፍጥነት ለመሄድ ሞክረዋል። ውድድሩ ፈጣን ሰዓትም ይመዘገብበታል ሲባል ደግሞ ሶስተኛው ፍጥነቱም ቀንሰው ሲሮጥም ተስተውሏል ማለት ነው። የዩጋንዳ ሯጭ የሆነው ሎርናንድ ቹሜታይ ከኋላ ሆኖ አጋጣሚን ለመጠቀም ሙከራ ቢያደርግም እሱም በውድድሩ ላይ መውደቁን ተከትሎ ህልሙም ተጨናግፏል ማለት ነው። ሊዮናርዶ መውደቅ በኋላ ውድድሩ በትክክል የለሜቻና የኤል ባህሊ መስሎ ነበር። ሁለቱም ተፎካካሪ አትሌቶች ጥሩ አቋም ላይ መሆናቸውን ተመልክተንም ነበር። የለሜቻ አወዳደቅ ስታድ ፍራንስ ሆነው ስቴዲየም ውድድሩን የሚከታተሉ ጀምሮ በኢትዮጵያ ውድድሩን በቴሌቪዥን መስኮት እስከሚከታተሉ ድረስ ድንጋጤን ፈጥሯል። ኤልባህሊ የረጃጅም ቅልጥሞቹና አጋጣሚውን ተጠቅሞ ለሞሮኮ ወርቅን አስገኝቷል። አትሌቱም ባለቀ ሰዓት ወደፊት መስመር ከወጣ በኋላ ውድድሩን በዚያው ለማጠናቀቅም ችሏል። አሜሪካዊው ኬኔት ሩክስ ውድድሩን በሁለተኛነት ሲያጠናቅቅ ኤልባህሊ ውድድሩን 8 ደቂቃ ከ6 ሰከንድ መግባት ነው የወርቅ ሜዳሊያውን ማሳካት የቻለው። በዚህም እንደ አውሮፓውያን አቆጣጠር በ1932 እና በ1936 የፊንላንዱ ቮርማሪ ኢሶ ሆሎ በተከታይ ሁለተኛ ጊዜ ውድድሩን ካሸነፈ በኋላ የመጀመሪያ ሯጭ ለመሆንም በቅቷል።
ኬንያዊ አትሌት አብርሃም ኪቦት ደግሞ ሶስተኛ በመውጣት የነሐስ ሜዳሊያ ለማሸነፍም በቅተዋል። ውድ ክቡራን አድማጮቻችን፣ አሁን የደረሰን አስደሳች ዜና አትሌት ለሜቻ ግርማ ከሆስፒታል ወጥቷል። በውድድሩ ባጋጠመው ከባድ ጉዳት ምክንያት ሆስፒታል ገብቶ የነበረው ኢትዮጵያዊ አትሌት ለሜቻ ግርማ አሁን ላይ ጤናው ተሻሽሎ ከሆስፒታል መውጣቱ ነው የተገለጸው። አትሌቱ በቀጣይ የኢትዮጵያ ብሔራዊ ልዑካን ቡድን ወደሚገኝበት የአትሌቶች መንደር እንደሚያመራ ጋዜጠኛ ይብሳ ነገሰ ከስፍራው ዘግቦልናል። በመቀጠልም የማስቃኛችሁ መረጃ የኢትዮጵያ ሕዝብ ይፍረድ፣ የኢትዮጵያ አትሌት ፍሬወይኒ ኃይሉ የፓሪሱ 2024 ኦሎምፒክ ውድድር ውጭ መሆኗን ተከትሎ በከባድ ሐዘን ወደ ሀገሯ ለመመለስ ጉዞ መጀመሯ ተገልጿል። አትሌቷን በቅርቡ በዓመት ውስጥ ከ1500 እና በ5000 ሜትር ከሌሎች አትሌቶች የተሻለ ውጤት እንዳላት በመግለጽ ኦሎምፒክ ባለመመረጧ ቅሬታ አቅርባ እንደነበረም አይዘነጋም። በሁለቱ ርቀቶች እንደማትሳተፍ እውን መሆኑን ወደ አገር ቤት ለመመለስ ላይ መሆኗን ሲገለጽ የኢትዮጵያ ሕዝብ ይፍረደው ስትል ለኢትዮ ኪክ ኦፍ ዘግባለች። በተጨማሪም አትሌት እጅጋየሁ ታዬና አትሌት ኤርሚያስ ወደ ሀገራቸው በመመለስ ላይ መሆናቸውን የተገለጸው የመረጃው ባለቤትም ኢትዮ ኪክ ኦፍ ነው እንግዲህ ማለት ነው። ወደ ቀጣዩ መረጃ ስናልፍ ዶክተር አሸብር ይፈራሉ አላውቅም። የዘንድሮ ውድድር ኦሎምፒክ ከየትኛውም ጊዜ በላይ እጅግ የተበላሸ ነው፣ ህዝቡንም ይቅርታ መጠየቅ እፈልጋለሁ ሲል አትሌት ዮሚፍ ቀጀልቻ አስተያየቱን ሰጥቷል። በ10,000 ሜትር በፓሪስ ኦሎምፒክ ሀገራችን ወክሎ የተሳተፈው ዮሚፍ ቀጀልቻ ህዝቡን ይቅርታ መጠየቅ እፈልጋለሁም ብሏል። ህዝባችንም የብር ሜዳሊያ አልለመድም በማለት ይቅርታ ነው የጠየቀው። ዮሚፍ በሰጣቸው mission ምክንያት ወርቃቸውን ማጣታቸውንም ገልጿል። ለውጤቱ መጥፋት የተሰጣቸውን mission ልክ አለመሆኑ የገለጸው ዮሚፍ ይህን ያልተገበረ አትሌት እና አሰልጣኝ እንደሚቀጣን የተነገረንም ብሏል። የሰጡን mission ነው የሀገር ፍቅር ያሳጣው፣ እኛ የቻልነውን ሁሉ ለፍተናል ሲል አትሌት ዮሚፍ ቀጀልቻ አስተያየቱን ሰጥቷል። ዮሚፍ በ5000 ሜትር ለመወዳደር ጥያቄ አቅርቦ የነበረ ቢሆንም እሱም እንደ ሌሎቹ አትሌት አትገባም የሚል ምላሽ እንደተሰጠው ነው የገለጸው። በ10,000 ሜትር ያጣሁት የሀገሬን ፍቅር ለመካስ በ5000 ሜትር እድል ስጡኝ ብዬ ዶክተር አሸብርን በደብዳቤና በስልክ ጠይቄ ነበር፣ አትገባም ነው ያሉኝ ሲል ዮሚፍ ቀጀልቻ አስተያየቱን ተናግሯል ማለት ነው። ቆይታው ጥሩ አይደለም በማለት የገለጸው ዮሚፍ ብዙ አትሌቶች ከምርጫው ጋር ተያይዞ ሲረበሹም ነበርም ብሏል። የዘንድሮ ኦሎምፒክ ከየትኛውም ጊዜ በላይ የተበላሸ ነው ሲልም ተደምጧል። አትሌቶች ቅሬታቸውን ለመናገር እንደሚፈሩ የገለጸው ዮሚፍ ሁሉም ሰው መናገር ይፈራል፣ የሚዲያ አካላትም መናገር ይፈራሉ፣ ወይም ዶክተር አሸብር ይፈራሉ፣ አላውቅም፣ ሁሉም ሰው ግን ደስተኛ አይደለም ሲል አስተያየቱን ለግሶናል ማለት ነው። የአንድ ሰው accreditation ሌላ ሰው ይሰጣል። ያ ሰው ባጁን ከሰጠ እስረኛ ሆኖ ቁጭ ይላል። እኛ ስንመጣ እንኳን ባጅ ሰጥተን የመጣ ነው፣ ቶኪዮ ላይ እንኳን አልነበረም ሲል ዮሚፍ ቀጀልቻ ውዝግቡ ተጽዕኖ እንዳለው የገለጸው ዮሚፍ አትሌቶቹ መነሳሳት የሚኖረን መሪዎቹ ጤነኛ ሲሆኑ ነው ሲል አትሌቱንም እንግዲህ አስተያየቱን ሰጥቷል። አትሌቱ ቂም ይዞ ደስተኛ ሊሆን አልቻለም። አትሌቱ ጥሩ አእምሮ ላይ ይፈልጋል ሲልም ተናግሯል። ይህንንም የተናገረው ለኤፍኤም 97.1 ነው። ውድ ክቡራን አድማጮቻችን የዕለቱ መረጃ ይህን ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችን አልቲሜት ሚዲያንም subscribe እንድታደርጉ በአክብሮት እየገለጽኩላችሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን። መልካም ጊዜ።